ሰላም ጤና ይስጥልኝ። ውድና የተከበራችሁ የኛ YouTube ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። የኛ YouTube ን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ላደረጋችሁን ከልብ እናመሰግናለን። Like እና share እንዳትረሱ፣ ሀሳባችሁን በ comment ብዬ እላለሁ። ዛሬ እንግዲህ በመዳም ቤት ውስጥ በመዳም በራሴ class ውስጥ ማለት ነው። በ class ኤ ውስጥ እንደዚህ ሸብረቅ ብዬ ምሽቴ እንደዚህ አምሮልኝ አምሮ ነው እና ያመሽሁት። እውነት ነው የምላችሁ dim light እንደዚህ እንትን ብዬ መብራቶችን ጥፍት አድርጌ ያው የለም ፍቅረኛዋን ወይም ደግሞ ባሏን የምትጠብቅ ሴት ሆኜ ነው ያመሽሁትና ማለት ነው። እና ወላሂ በጣም ደስ ብሎኛል። በጣም ደስ ደስ ከምላችሁ በላይ ማለት በነገራችን ላይ ያው ያውቃሉ የሰው ደስታ እንዴት እንደሚያስደስተኝ። ይህን ያዘጋጁ ሰው ብቻ ሳይሆን በዙሪያ ያሉት ልጆች ያውቃሉ። አልሐምዱሊላህ ሁሌም ፈጣሪ የማመሰግነው ንጹሕ ልብ ስለሰጠኝ ብዬ አመሰግነዋለሁ። እና እህቴ ፍቅር ወሎ ቲዩብ እንኳን ደስ ያለሽ፣ እንኳን ደስ ያለሽ ብዬ ነው ምልሽ። የለፋሽበት የደከምሽበት እንደኛ እንዲያውም በአረብ ቤት شبكة ሳይሆን ካርድ እየሞላሽ የለፋሽበት የደከምሽበት YouTube ሽ monetize የለፋሽበት የደከምሽበት monetize ስለተቀበለሽ YouTube አንዴም ሳያመላልስሽ ስለተቀበለሽ በጣም ነው በጣም ማለት ነው ደስ ብሎኛል። በጣም ደስ ብሎኛል። እንኳን ደስ ያለሽ በድጋሚ የኔ ውድ እህት። እኔ እንደዛ አልነበረም ያሰብኩት። ከአንድ ሳምንት ሆኗታል monetize ከሆነች። እኔ ያሰብኩት ምንድን ነው ያው ፍቅር ወሎ ቲዩብ በራሷ ስምና ያው ወሎ የሚባለው ደግሞ የወሎ ራያ ልጅ ናት። ያንን ስሟን ኬክ አሰራበታለሁ በፎቶ አድርጌ ብዬ ነበረ። አልተሳካልኝም። ያልተሳካልኝ ምንድን ነው ያው ሰዎቼን ፎቶ ሰጥቶ ይሄን እንደዛ አሰሩልኝ ማለት ይከብዳል። እኔ ያሉት ያው አረብ ቤት ነኝ ያለሁት። አንደኛ ወደ ውጭ አልወጣም። ሌላው ነገር ምንድን ነው ብር ምናምን ስልክ ሹፌር መጥቶ ይወስድልኛልና እሱን ስለው እሱ ደግሞ አልተመቸውም። ሳምንት ሙሉ ጠበቅኩ። ይሄ ነገር ስላልተሳካልኝ ምን አደረግኩ? በቃ ካሁን በፊት ትጂን መሬምን congra እንኳን ደስ ያላችሁ ያልኩበት ባልኩ በዛ መሰረት ለምን እንደዛ አላደረገውም ብዬ ይሄንን ኬክ ሰዎቼ ለራሳቸው ከሚጠቀሙት ቦታ አምጡልኝ ብዬ በራሴ ምርጫ ይሄንን ኬክ እንደዚህ አይነት color ያለው ኬክ አምጡልኝ ብዬ ቆንጆ ኬክ ያው አረቦቹ የሚጠቀሙት ኬክ ለየት ያለ ኬክ ነውና ማሻአላ ተባረካላ። እነሱም ስለሚበሉት ነው። በነገራችን ላይ ይሄን ሁሉ ኬክ እኔ የምበላ አይደሉም። አመጡልኝ። ለሌላ ነገር የጨመርኩበት ከትጂና ከመሬም እንኳን ደስ ያላችሁ ያልኳቸው ሰዓት ላይ ራት አላዘጋጁም። እዛ ትናንትና ደግሞ ያው ትናንትና ይሄን ቪዲዮ የሰራሁት ፍቅርን እንኳን ደስ ያለሽ ለማለት ቪዲዮ ስሰራ እራት አዘጋጅቻለሁ። ቆንጆ እራት እዚህ ጋር ነጭ ሩዝ አለ፣ ሰላጣ አለ፣ የተጠበሰ ዶሮ ነው። ዶሮውን ጠበስ አድርጌ እንዲመረቅ ምናምን ነገር አለ ጥብስ በቲማቲም ምናምን ጠበስ አድርጌ ሙያም ደግሞ አለኝና ማሻአላ ተባሪካላ ነኝ። እንደዛ አድርጌ ራቴን በልቼ ኬኬን በልቼ በፍቅር እንትን እኔም በላሁ ማለት ነው። የኔ ውድ እህት ፍቅርዬ እንኳን ደስ ያለሽ በድጋሚ። በጣም መልካም ልጅ ነሽ፣ በጣም ጥሩ ልጅ ነሽ። ይሄ ለአንቺ በጣም ትንሽ ነው፣ ምክንያቱም አንቺ በጣም ጨዋ ነሽ። በቃ ይሄ ነው ልልሽ አልችልም። ቁጡብ ሴት ነሽ፣ በጣም ቁጡብ ማለት ነው። በቃ ቁጡብ አለ የለም ከሁሉ ነገር ቆጠብ ያለች ብዙ ነገር። እኔ በነገራችን ላይ እንደ የዋህነቴ ያለውም ሰውን ዝም ብዬ አጠናለሁ። የዋህነቴ ብዙ ነገር ያውቃሉ በዙሪያ ያሉት ልጆች እህቶቼ። ሰውን እመለከታለሁ፣ ሰውን አያለሁ። መቼም ሰው ነኝና ማለት ነው። ፍቅር ለየት የሚያደርጋት ነገር ቁጥብ ነገር ናት። ጠያቂ ናት። ስጠፋ ምን ሆንሽ ብላ የምትጠይቀኝ። በነገራችን ላይ ይሄ YouTube ለእኔ YouTube ን ሁሌም ነው የማመሰግነው። ምርጥ ምርጥ እህቶችን አፍርቼበታለሁ። ምርጥ ያው በዚህ በፍቅር ፕሮግራም ላይ ወይም ደግሞ ለፍቅር ባዘጋጁት surprise ይቅርታ፣ ፍቅር ለፍቅር ባዘጋጁት ላይ surprise ላደርጋ ባዘጋጁት ሌሎቹን ከሌ ከሌ ብዬ ማስገባት አልፈልግምና ብቻ በድፍኑ በቃ ምርጥ እህቶችን ሰጥቶኛል። ስለነሱ ሌላ ቀን ሰብሰብ አድርጌ ስማቸውን እያነሳው ቪዲዮ ሰራለሁ እና ኢንሻአላህ ዛሬ የፍቅር ጊዜ ነውና የፍቅር ሰዓት ነው የማመሰግንበት። የኔ ጠያቂ፣ የኔ ጨዋ፣ የኔ አንደበት ጣፋጭ ብዬ ነው የምለው። ክበሪልኝ፣ ትልቅ ቦታ ድረሽልኝ። ይሄንን ዩቱብሽን ደግሞ ጥሩ ነገር የምትሰሪበት፣ በጎ ስራ የምትሰሪበት፣ ሙስሊም ክርስቲያን ሳትይ፣ ሌላ እምነት ያላቸውን ሰዎች ሳትይ፣ ሁሉንም ለፈጣሪ ስትይ የተቸገሩት ሰዎች ወደ social media የምታወጭበት፣ እንደ ኢትዮጵያነት ማለት የአንድ እናት ልጆች ስለሆንን አንዳንዴ ብዙ ጊዜ እኛ እኮ አንድ ነን ስንል አንዳንድ ሰዎች ግራ ያጋባቸዋልና የሃይማኖት ልዩነትም ያዋሉ። አንድ ነን ሲባል አንደኛ ያው ኢትዮጵያነት አንድ አንድ ነው። ለምን የአንድ እናት ልጆች ነን። ሌላ ነገር ውስጥ እንዳልገባ ይቅርታ፣ ይሄን ነገር ልለፈውና ማለት ነው። ያው ፍቅር ጨዋ ናት የኔ ቆንጆ። ብዙ ብል ደስ ባለኝ ስለ አንቺ ማለት ነው፣ ግን ማለት አልችልበትም። ሲጀመር እኔ እንደዚህ ቃል አጣፍጦ ምናምን ነገር ማውጣት ምናምን ዜማ ምናምን ነገር የለም፣ አልችልበትም፣ አልችልበትም። በቃ በጥቅሉ በጣም ምርጥ ልጅ ነሽ። ለእኔ ዩቱብ ላይ ያው ከሰጡኝ ብዙ እህቶችን አፍርቻለሁ፣ ብዙ እህቶችን አፍርቻለሁ። አንዷን ፍቅር ናት፣ አንዷን ፍቅር ናት። እኔ እንጃ በቃ አላውቅም። በቅርብ ደግሞ ወደ ሀገር ትሄዳለች። የኔ ቆንጆ በሰላም የምትገቢ አላህ ያድርግሽ። በሀገር ላይ ደግሞ ገብተሽ ደግሞ ደስታሽ ሁሉ በቃ ደስተኛ ሆነሽ የምትኖሪ፣ በለፋሽበት በደከምሽበት ቤት ውስጥ ቤትሽ በረከት ይኑረው፣ በረከቱ ይግባ በቤትሽ ውስጥ፣ በደስታ ኖሪልኝ። በቃ ትዳርሽን ይዘሽ የማይሽ ያድርገኝ። ወልደሽ ከብደሽ ስትወልጂ ደግሞ የምናርስሽ። በነገራችን ላይ ጓደኝነታችን ወይም ደግሞ እህትነታችን ስደት ላይ ወይ ደግሞ ዩቱብ ላይ አይደለም። እኛ ብዙ ገና ብዙ እቅዶች አሉን። ኢንሻአላህ ያ ነገር ይሳካል። የምንጠያየቀው ወልደን አግብተን አርግዘን የምንጠያየቅ የምንተራረስ ያድርገን። እናቶቻችን ሲወልዱ ምን ይላሉ? እና እናቴ ወደፊት ኢንሻአላህ እድሜና ጤና ይስጥልን ገና ወደፊት ትመጣለች ከኔ ጋር ቪዲዮ እንሰራለንና ማለት ነው። ክርስቲያን ጎረቤቶቿ ነበር የሚያርሱኝ ትላለች። እና ያው ዘመድ በርቀት ሊኖር ይችላል እና ያው ቶሎ አይመጡም። ሁለት ልጅ ሶስት ልጅ ስትወልዱ ደግሞ ትላለች እናታችን ቤተሰብ መጥቶ ቁጭ አይልም። የመጀመሪያ ልጅ እናት ቤት ትታረሳላችሁ፣ በድጋሚው ቤትሽ ውስጥ ነው ባልሽ ቤት ነው የምትታረሺው። እና ያው ክርስቲያን ጎረቤት ካለ ክርስቲያን ጎረቤት ነው የሚያርሰው፣ ሙስሊሙም እንደዛ እየተተጋገዙ ነው የሚያርሱት። እኛም ደግሞ እንደ ድሮዎቻችን እንደ እናቶቻችን ያንን ጊዜ ነው እኛ ካላስተካከል ነው ማንም ጥላቻን ወደኋላ ብለን እኛ ወደፊት ያንን ጊዜ ለማምጣት ያንን ጊዜ እንትን ለማለት ነው እኛ የምናስበው። ኢንሻአላህ ሀገራችን ሰላም አድርጎልን የምንተጋገዝ የምንደጋገፍ ያድርግልን። እችን ሀገራችን እንኳን ለኢትዮጵያ ሕዝብ ለዓለም ትተርፋለች። ኢትዮጵያ ማለት ትበቃለች። ለምለም ናት። ጥሩ ሀገር አለችን። እኛ ሀገራችን አላወቅንበትም እና ያው ስለ ሀገሬም ማለት ስላለብኝ ነው። ፍቅር እንኳን ደስ ያለሽ። ይሄ ቪዲዮ ለእኔም ለአንቺም እንደ ስጦታ የማዘጋጀው ነው እና በቃ በድጋሚ እንኳን ደስ ያለሽ ብዬ ነው የምለው። ሁሌም ደስተኛ ሁኚልኝ። ፈጣሪ ከአንቺ ጋር ይሁን፣ ደስታ አይለይሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ታውቂያለሽ እኔ አንድ ቀን እወዳቸዋለሁ ብዬ አልልም። በህይወቴ የምጠላው ባህሪ ቢኖር የሆነ ሰው እንኳን ሲለኝ አይመቸኝም። ለምን ይህ በቃ አስመስለው የሚሉ ነገር ነው የሚመስለኝ። እኔ አልወድም፣ እወድሻለሁ ምናምን ነገር አንድ ቀን ይሄን ያውቃሉ እነሱ ማለት ነው። እኔ አልልም፣ በቃ አይመቸኝም። ካዘንኩ አዝናለሁ፣ ስወዳቸውም በውስጤ ነው እንጂ በመላሴ አይደለም። አንድ ቀን ማንኛቸውንም እከሌ እከሌ አልልም፣ እኔ አልልም፣ በቃ አይመቸኝም። እና ዛሬ ፍቅሬ ልግለጽልሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም ማለት ነው። በጣም ጥሩ ስለሆንሽ ነው፣ ጨዋ ስለሆንሽ ነው የምወድሽ፣ ቁጥብ ስለሆንሽ ነው። በቃ ለዛ ነው። ጥሩና ጥሩ አመለካከት ባይኖርሽ ከኔ ጋርም እንዲህ አንቆይም፣ ማንኛችሁም ብትሆኑ ማለት ነው። እናንተም ከኔ ጋር አትቆዩም። እኔም ጥሩ በሆን አይደል እንዴ፣ ሻወር ከራስ ነውና ከኔ ጋር አትቆዩም ነበረ። ጓደኝነታችን እህትነታችን ይፈርስ ነበረ። እና የኔ ቆንጆ በጣም ነው የምወዳችሁ ሁላችሁንም። በቃ ክበሩልኝ ነው የምለው። እንኳን ደስ ያለሽ በድጋሚ። የእሷንም ዩቱብ እየገባችሁ subscribe አድርጓት፣ አበረታቷት። ወደ ኢትዮጵያ ልትሄድ ነው እና አበረታታት ብዬ ነው የምለው። ትገባለች በዚህ ኢንሻአላህ ወይ አንድ ወር ምናምን የቀራት እና ያው ይሄን ብዬ ነው የምላችሁ። በጣም ምርጥ ልጅ ናት። በጣም ማለት ነው፣ በጣም ምርጥ። ይሄ ነው ብዬ ልላችሁ አልችልም። እና በቃ በትንሹ ነው ያመሰገንኳት። አልችልበትም፣ አልችልበትም ቃላት መደርደር እንደዚህ እንትን ማለት ዜማ ምናምን ነገር ቅላጥ ምንድን ነው የሚሉት ነገር አልችልበትም። ብችልበት ደስ ባለኝ። ቻው፣ በጣም ነው የምወዳችሁ። ቻው ብያለሁ።